የኢትዮጵያ መከላከያ ሰራዊት በትግራይ ክልል ወደ ተከለከለ ስፍራ በኃይል ለማለፍ ሞክረዋል በተባሉ በመንግስታቱ ድርጅት ሰራተኞች ላይ ተኩስ መክፈቱ ተነገረ። እስርም ፈጽሟል ነው የተባለው። ቃል አቀባይ ሬድዋን ሁሴንን ጠቅሶ አልጀዚራ እንደዘገበው ሰራተኞቹ ሁለት የፍተሻ ጣቢያዎችን ጥሰው ካለፉ በኋላ ሶስተኛውን በተመሳሳይ ለማለፍ ሲሞክሩ ተኩስ ተከፍቶባቸዋል። በቁጥጥር ስር ከዋሉ በኋላ ምርመራ እንዲካሄድባቸው ተደርጓል። ለምን የተከለከለውን ስፍራ እንደጣሱ። የመንግስታቱ ድርጅት ቃል አቀባይ ኒውዮርክ ውስጥ እንዳሉት ደግሞ አራት የድርጅቱ ሰራተኞች ናቸው በኮንቮይ ሲጓዙ ተኩስ የተከፈተባቸው። የጉዞአቸው ተልዕኮ ደግሞ በአካባቢው እርዳታ ለማድረስ መንገዶች አመቺ ስለመሆናቸው ጥናት ማድረግ ነው። ይሄ ሁሌም የሚደረግና የተለመደ አሰራር ነው ብለዋል። በአሜሪካም በኮሮና ቫይረስ የተያዙ ሰዎች ቁጥር 15 ሚሊዮን አለፈ። ክትባቱን ለማግኘት ጥረቱ ቀጥሏል። በቫይረሱ ባለፈው ሳምንት ብቻ 15,000 አሜሪካውያን መሞታቸው ይነገራል። አሪዞና፣ አላባማና ኦሃዮ ሪኮርዱን ይዘዋል። ከመጪው የገና በዓል ጋር ተያይዞ ቫይረሱ ይበልጥ ሊስፋፋ እንደሚችል ባለሙያዎች እያስጠነቀቁ ነው። ሳይንቲስቶች ክትባቱን ያገኙ ቢሆንም የመጨረሻው ምዕራፍ ለመድረስ እየተረባረቡ ስለመሆናቸው ሲኤንኤን ዘግቧል። ህንድም በተመሳሳይ በቀጣዮቹ 3ና 4 ሳምንታት ክትባቱን አጸድቃለሁ ብላለች። ክትባቱን ሙከራ ላይ ያዋለችው እንግሊዝ ደግሞ በሙከራው ሂደት ሌላ ችግር እንዳይፈጠር ጥንቃቄ ይደረግ ባይ ነች። ብሪታንያም በአሜሪካው የመድኃኒት ካምፓኒና በጀርመኑ ባዮቴክ ኩባንያ የዳበረውን የኮሮና ክትባት ለመጀመሪያ ጊዜ ትላንት ስራ ላይ አውለዋለች። 70 የብሪታንያ ሆስፒታሎች ናቸው ክትባቱን እየሰጡ ያሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ክትባቱን በመውሰድ የመጀመሪያው እስራኤላዊ ለመሆን ተዘጋጅተዋል። ጠቅላይ ሚኒስትሩ ዛሬ የመጀመሪያውን ዙር ክትባት አስጭነው ሀገራቸው አስገብተዋል። ክትባቱን አምኜበታለሁ ይላሉ ኔታንያሁ። እናም የእስራኤል ዜጎች ክትባቱን በመውሰድ ከቫይረሱ ራሳቸውን እንዲከላከሉ እፈልጋለሁ ነው ያሉት። በቀጣይ በሚሊዮኖች የሚቆጠር ክትባት ለማምጣት ቃል ገብተዋል።